የምወዳችሁ እንዴት ናችሁ? ናታኔም ነኝ። ዛሬ ግቢ ውስጥ በጣም ያስቸገረኝን ነገር ላካፍላችሁ። ይመስለኛል የብዙዎቻችሁ ችግር ነው። ምናልባት አሁን ከብዙ ሰው ጋር የምትተዋወቁ ከሆነ ወይ ደግሞ በማንኛውም አጋጣሚ ከብዙ ሰው ጋር የምትገናኙ ከሆነ በእርግጠኝነት at least አንድ ያጋጥሟችኋል ይሄ ነገር። የጓደኞቻችሁን፣ የመምህራኖቻችሁን ሰው ስም አሳስታችሁ ጠርታችሁ ታውቃላችሁ። በተለይ ደግሞ የግቢ ተማሪ ስትሆኑ በጣም ከባዱ ነገር ይሄ ነው። ምክንያቱም ብዙ ጊዜ ስትወጡ ስትገቡ የትኛውም ቦታ ላይ ከጓደኞቻችሁ ጋር እየተገናኛችሁ ስም ተለዋውጣችሁ ስልክ ተለዋውጣችሁ ስማቸው ግን still ለረጅም ጊዜ ላይያዝላችሁ ይችላል እና በጣም የተቸገርኩበት ነገር እሱ ነበር። ምክንያቱም ብዙ ሰው obviously በተለይ ግቢ ተማሪ ከሆናችሁ ከብዙ ሰው ጋር የመገናኘት እድሉ ስለሚኖር ታውቁታላችሁ። በስራ አጋጣሚም ከብዙ ሰው ጋር የምትገናኙ ከሆነ እንደዚያው እና ሰዎች ስማቸውን ይነግሯችኋል። So በዛ መንገድ ትተዋወቋቸዋላችሁ። ከሆነ ጊዜ በኋላ ግን either የሆነ እናንተ ጭንቅላት ውስጥ ያለን ስም ለዛ ሰውዬ assign አድርጋችሁለታል ወይ ደግሞ totally ከጭንቅላታችሁ ይጠፋል። እና ከብዙ ሰዎች ጋር የተቸገርኩበት ነገር ይሄ ነበር። ወይኔ ጭንቅላቴ በፈጠረለት random ስም እጠራዋለሁ። Intentionally አይደለም። ሰላም ሲለኝ ያንን ስም ጠርቼ ሰላም እለዋለሁ። Assume ያደረግኩት የእሱ ስም ያ እንደሆነ ነው። ግን ለካ እኔ ለእሱ የሰጠሁት ስም እንጂ በእርግጥም የእሱ ስም አልነበረም። አንዳንዴ ደግሞ በጓደኞቻቸው ስም ድንገት ትጠሯቸውና ልጆቹን ታስደነግጣቸዋለህ። እና ደግሞ ሰው ከተዋወቃችሁ በኋላ ስሙን መርሳት ወይ ስሙን ማሳሳት ለሰውየው disrespect ነው ማለት even እናንተ አውቃችሁትም ባይሆን ሰውየው feel የሚያደርገው እንደዛ ነው። እንግዲህ ሌላው ቢቀር at least ስሙን እንኳ ማስታወስ አለብን ከሰው ጋር ከተዋወቅን አይደለም። ያው እንግዲህ እንዳለመታደል ሆኖ ደግሞ ብዙ ሰው የምናውቅ ከሆነ፣ ብዙ ነገር የምንሰራ ከሆነ፣ በቃ environment ኡ ድብልቅልቅ ያለ ከሆነ አይፈረድብንም እና እንደዚህ አይነት አጋጣሚዎች ነበሩኝ እና የተወሰኑ ሰዎች ላይ ሞክሬያቸው የሰሩልኝ አንዳንድ ነገሮች ነበሩ። Maybe የሚያግዛችሁ ከሆነ አላቅም፣ ተጠቀሟቸው። አጋጣሚዎቻችሁንም ከታች አጋሩኝ comment ላይ። የመጀመሪያው ከተዋወቅኩባቸው ሁነቶች ጋር ማያያዝ ነው። የሰዎቹን ስም በቃ አካባቢው ላይ ካለ ከሆነ ነገር ጋር ማያያዝ የመጀመሪያው ዘዴ ነው። ሁለተኛው ደግሞ ስሙን ራሱን either በፊደሎቹ ወይ በሆነ ነገሩ ማያያዝ ነው። ማለት በተለይ እንደዚህ አይነት ዘዴ ልጠቀም ካላችሁ ወጣም ወረደም ከሆነ ነገር ጋር ማጣበቅ ነው ያን ስም ማለት ነው። በተለይ ከምታስታውሱት ነገር ጋር either የሆነ physical ከሆነ ነገር ጋር ወይ ከሆኑ ሁነቶች ጋር ማያያዝ ነው እና of course የሁሉንም ሰው ስም እንድታስታውሱ አይጠበቅባችሁም። ግን ደግሞ most frequently የምታገኟቸውን ሰዎች ብታስታውሱ መልካም ነው። አንዱን ሰው፣ አንድ ጓደኛዬን አብረን ማለት ብዙ ነገር ሰርተናል እኮ፣ of course department ኣችን ተመሳሳይ አይደለም። Plus ያው class አንድ ጋር አይደለንም፣ ግን በቃ ግቢ ውስጥ ከ class ውጭ የማንገናኝባቸው ቦታዎች የሉም። Still dorm ም he's not my dorm mate፣ ግን በቃ አለ አይደለ ብዙ ጊዜ የምትገናኙበት ደጋግማችሁ የምታገኙት ሰው እና አንድ ጊዜ ስሙን በትክክል አሳስቼ ጠራሁት። በትክክል አሳስቼ ማለት ነው። እና መሳሳቴም ትዝ ብሎኝ በቃ ትክክለኛ ስሙ ሊመጣልኝ አልቻለም። እና ልጁ ደንግጦ አይኑን አፍጦ ያው ይመለከተኛል። ማለት እንዳሳሳትኩት notice አድርጎታል። ምንም ግልጽ ነው ለሱ። እኔ ግን በቃ ያው ያላወቅኩ ይመስል ዝም ብዬ አድበስብሼ ላልፍ ሞከርኩ። ግልጽ ነው ልጁ ቅር ብሎት ነበረ። ግን ምን ማድረግ ትችላላችሁ? ያው ባላየ ላሽ ትላላችሁ። Anyways እንደዚህ አይነት ነገር ሲገጥማችሁ በተቻለ መጠን ያው ካለው ነገር ጋር፣ በዙሪያችሁ ካለ ነገር ጋር relate ልታደርጉት ሞክሩ፣ ስሙን ለመያዝ more እንዲቀላችሁ። Otherwise ግን በቃ ምን አባቱና ከረሳችሁት ረሳችሁት፣ ተጨንቀን መሞት አለብን እንዲጎበዝ እና ይሄን ልላችሁ ነው። ያው ትንሽ ያስደነገጠኝ አጋጣሚም ስለነበረ ነው። ልጁ አይደለም ስሙ ስልኩን በቃሌ መያዝ ያለብኝ ልጅ ነበር። ግን ያው ይፈጠራል አንዳንዴ።
አንዴም ብቻ አይደለም ደግሞ ያው የሌሎችም ልጆች ስም እያሳሳትኩ ጠርቼ አውቃለሁ። Plus የማይሆን ስም ማለት በጓደኞቻቸው ስም ጠርቻቸው አውቃለሁ። ጭንቅላቴ በሰጣቸው random ስም ጠርቻቸው አውቃለሁ። ግን more ደግሞ በተደጋጋሚ የምታገኙት ሰው ሲሆን ለሰውየው ያስደነግጣልና በተቻለ መጠን ያው በእነዚህ አይነት መንገዶች በተለይ ስሙን ከሆነ ነገር ጋር በማያያዝ ለመያዝ ሞክሩ። ካልሆነ ግን ያው ስሙን ሁሌ ሰላም ስትሉ መጥራት የለባችሁ። More connection እንዲሰማቸው በሚል ነው እኔ ስማቸውን አቆላምጦ መጥራት anything ብቻ ለእናንተ ቅርብ የሆኑ እንዲሰማቸው፣ more close እንዲሆኑ፣ በቃ after all connection ኣችሁ ጥሩ እንዲሆን ያግዛል። ካልሆነ ግን ጭራሽ ከናካቴው ስሙን አለመጥራት መልካም ነው። ተሳስቶ ሰውን ግራ ከማጋባት፣ ለራስም ግራ ከመጋባት ያው ስሙን አለመጥራት ይሻላል እና ይሄ ልላችሁ ነው። ወዳችኋለሁ። ቻናሉን subscribe ማድረግ አትርሱ። ቤተሰብ ሁኑ፣ ተቀላቀሉ። ሌላ ቴሌግራም ላይ ያለን፣ ፌስቡክ፣ ሁሉም የምታውቋቸው social media ዎች ላይ ያለን። እንግዲህ እናንተ በመረጣችሁት በወደዳችሁት የ social media join ማድረግ ትችላላችሁ። አመሰግናለሁ። ቻው ቻው።